ስንት ነው?
What's up, what's up, what's up, what's up, what's up, YouTube family? እንዴት ናችሁ? እንኳን ወደ ሄኒ Fitness YouTube channel በሰላም በፍቅር መጣችሁ። እንግዲህ last week ላይ በ Instagram page ላይ፣ ሄኒ Fitness በሚለው page ላይ Q&A አዘጋጅቼ ነበረ። የምትጠይቁትን ጥያቄ በሙሉ እንግዲህ ፕሮዲሰሮቼ በፈቀዱትና በፈለጉት ጥያቄዎች መሰረት እንግዲህ አሁን እጠየቃለሁ። እሱ ጥያቄ የህዝቡን ጥያቄ መልሳለሁ። Almost ከ250 ምናምን በላይ ጥያቄዎች አሉ። እንግዲህ እነሱ የመረጡትን ይጠይቁኛል፣ እኔ ደግሞ እሱን እመልስላችኋለሁ ማለት ነው። እስከ መጨረሻው ቪዲዮን ተከታተሉ። Subscribe ማድረጋችሁ እንዳትረሱ። Okay.
How long does it take to see the best version of yourself?
Okay፣ እንግዲህ የራሴን best የሆነ version ለማምጣት ያው እንግዲህ በሶስት ነገሮች ራሴን አማክዬ ሰርቻለሁ ብዬ አምናለሁ። አዎ ሰርቻለሁም። የመጀመሪያው ከአምላኬ ጋር ባለኝ connection እሱን በማድረግ፣ ሁለተኛ ደግሞ ራሴ ላይ በደንብ self development book ኦችን በማንበብ፣ self develop የሚያደርጉኝን ነገሮች በሙሉ በ fitness ዙሪያ ላይ ሳይንሶችንም በማንበብ፣ research ኦችንም በማንበብ፣ ራሴ ላይ ደግሞ weight lift በማድረግ፣ ስፖርት እንቅስቃሴ በመስራት፣ እሱ ምን ይጠቅማል? ያው ጤናዬን እጠብቃለሁ ማለት ነው። እድሜ የሚሰጠን ፈጣሪ ነው፣ ግን የተሰጠንን ጸጋ ደግሞ በደንብ መጠቀም ደግሞ ያው የኛ ኃላፊነት ነው ማለት ነው። ስለዚህ እነዚህ ሶስት ነገሮች፣ የመጀመሪያው እግዚአብሔር፣ ሁለተኛ mind ኤን በማንበብ መጽሐፍ፣ self development book ኦችን፣ self development YouTube ቪዲዮችን፣ self development ነገሮችን እያየው፣ ሶስተኛው ደግሞ የ fitness related የሆኑ ነገሮች any kind of ሳይንሶች፣ any kind of research ኦችን እያነበብኩኝ ራሴ ላይም እየሰራው client ኦቼ ላይም እየሰራው ቀጥያለሁ ማለት ነው።
ጂም ለመጀመር ጥሩ age የምትለው?
Age, okay። በጣም ደስ የሚለኝ ጥያቄ። ጂም ለመጀመር አሪፉ ጊዜ፣ እኔ 43 ቁጥር ጫሜ ሲሆን ነው ጂም የጀመርኩት። Which means ማለት የጀመርኩበት አካባቢ almost ወደ 23 22 አካባቢ ነው በደንብ ሊፍት ማድረግ የጀመርኩት። ግን እኔ ግን አንድ ሰው ጂም ለመጀመር ምን አይነት ነገር or መቼ መጀመር አለበት የሚለውን ነገር ማሰብ መናገር የምፈልገው ከ15 ዓመቱ ጀምሮ አንድ ሰው ከትክክለኛ ሰው ጋር፣ ከትክክለኛው አሰልጣኝ ጋር ወይ ወንድም ደግሞ በደንብ እህትም ወይም ካለ matured የሆኑ ስለ fitness ኡ የሚያውቁት፣ injury እንዳይደርስበት፣ የተለያዩ አይነት ጉዳቶች ሳይደርሱበት እንዲሰራ የሚያግዙ ሰዎች ያጠገቡ ካሉ ከ15 ዓመት ጀምሮ ቢጀምሩ እመክራለሁ። Weight lifting።
ኪሎ ስንት ነው?
ኪሎዬ እስኪ ገምቱ። Pause ላርግላችሁና pause አርጋችሁ ገምቱ ወይም comment ላይ ጻፉ። እኔ አሁን 91 ኪሎ ነኝ ያለሁት። Last week ላይ 93 ነበርኩኝ። ያው cutting phase ስለገባሁ 2 ኪሎ drop አድርጌያለሁ። እንግዲህ 91 ነኝ ማለት ነው።
ስፖርት መስራት የሚሰለች ቀን አለ? ካለ ለራስህ የምትለው ነገር?
ስፖርት ለመስራት አንዳንዴ የሚያስጠላኝ moody የምሆንበት ጊዜ ላይ ምንድን ነው የማደርገው? ረፍት ወስዳለሁ። ግን ረፍት ስወስድ አንድ ቀን ነው የማደርገው። ግን አይ ግዴታ መግባት አለብኝ ግን ብዬ ካሰብኩ ግን የራሴ የሆነ ጎሌና ፕሮግራሜ ወደፊት እንዲሄድ ይረዳኛል ማለት ነው። ስለዚህ ለራሴ የምነግረው ምንድነው? ጎልህን አስብ ነው የምለው ማለት ነው። ስለዚህ አንድ ቀን ባልሰራው ቁጥር ወደኋላ ከጎሌ ወደፊት ሳይሆን ከጎሌ ወደኋላ ስለሚያስኬደኝ ተነስቼ እሰራለሁ ማለት ነው። Do we have? Yes, of course። አዎ ሰኞ እንግዲህ especially ሰኞን ማናችሁም ሰው miss እንዳታረጉ። ሰኞ፣ አርብና ቅዳሜ ሰዎች ስፖርት የምትሰሩ ሰዎች፣ በተለይ usually schedule ያላችሁ everyday የምትሄዱ ሰዎች አርብ፣ ቅዳሜና ሰኞን lose እንዳታረጉ። ለምሳሌ አርብን lose ካረጋችሁ ቅዳሜን ከገባችሁ፣ እሺ ቅዳሜን lose ካረጋችሁ እሑድ አትገቡም። ሰኞን ደግሞ lose አለማድረግ ማድረግ የሌለባችሁ ለምንድን ነው? ረጅም ረፍት እንዳይኖራችሁ ማለት ነው።
Girlfriend አለ ወይ?
Girlfriend እኔ የለኝም። ስለዚህ single ነኝ። እኔ ጋር መምጣት የምትፈልጉ ሰዎች መምጣት ትችላላችሁ። ይህን cut አታረገውም። ለምን? Girlfriend ስለሌለኝ። እኔ wife ነው ያለኝ፣ ትዳር ነው ያለኝ። ከዛ ሁለት ሴት ልጆች አሉኝ። Yes sir. ቻው። አሁን subscribe እያደረገችኝ ነው። እሺ።
በወጥነት ወይም በ consistency ስፖርት ለመስራት ምን ማድረግ አለብን?
Consistently ወይም በወጥነት ስፖርት ለመስራት የሚፈልግ ሰው የመጀመሪያ መነሻውን ማወቅ አለበት። መነሻውን ይወቀው፣ ኪሎውን ምን ማድረግ ይችላል፣ በቀን ስንት ብር አውጥቶ ምግብ መግዛት ይችላል፣ በቀን ለጂም ስንት መክፈል ይችላል፣ የወር ነው፣ የ3 ወር፣ የ6 ወር ምን ያህል gym afford ማድረግ ይችላል፣ የት አካባቢ ነው መስራት የሚችለው። መጀመሪያ መነሻውን ይወቀው። ከዛ ደግሞ እሱ መነሻውን አንዴ ካወቀ በኋላ ወደ መድረሻው ይሄዳል ማለት ነው። መድረሻው ደግሞ የሚሆነው ምንድን ነው? በዚህ በዚህ ጊዜ ይህንን ያክል ኪሎ መጨመር እፈልጋለሁ፣ በዚህ በዚህ ኪሎ ይህንን ኪሎ መቀነስ እፈልጋለሁ፣ በዚህ በዚህ ጊዜ cholesterol level ኤን ማስተካከል እፈልጋለሁ፣ ከ diabetes መውጣት አለብኝ ብሎ የሚያስበውን ሰው በሙሉ ይሄንን መነሻውን፣ I mean መድረሻውን ማወቅ ይኖርበታል ማለት ነው። ይሄንን ካወቀ ስፖርት በጣም ቀላል ነገር ነው የሚሆነው ማለት ነው።
ተማሪ ነኝ። ትምህርቴ አዳር እየሰራው እንዳልተኛ አግዞኛል። ከጂም ጋር እንዴት ላስኬደው?
Okay፣ ስለዚህ ምንድነው፣ ዩኒቨርሲቲ አዳር ነው፣ ቀን ትማራለህ። ስለዚህ አንደኛ የመጀመሪያው እኔ ቀጥታ ነው የምነግርህ፣ ምረጥ፣ የትኛው ነው የሚያዋጣ? እኔ እንደኔ ትምህርትህን ተማር፣ በምትችልበት አጋጣሚ በሙሉ ስፖርትን ለመስራት ሞክር፣ በምትችለው አካባቢ። ስለዚህ ለምሳሌ ሌሊቱ ሙሉ አንብበህ ጠዋት ደግሞ class ገብተህ የሆነ ሻይ የምትመጣበት ሰዓት ላይ ከ30 እስከ 40 ደቂቃ ይኖርሃል። Maybe ቲክቶክ የምትጎረጉርበት ወይ ከጓደኞች ጋር ዝም ብለህ የምታወራበትን ሰዓት ይህን ያህል በጣም ስፖርቱን መስራት የምትፈልግ ሰው ከሆንክ ያችን ሰዓት push up፣ sit up፣ lunges፣ squat እሱን እሱን አድርግ፣ መስራት ትችላለህ ማለት ነው።
እንዳንተ አይነት ጎበዝ personal trainer ለመሆን ምን ማድረግ አለብኝ?
Okay፣ እንግዲህ እንደ እኔ አይነት ጎበዝና ጠንካራ personal trainer መሆን ከፈለጋችሁ የመጀመሪያው passion ኑ ሊኖራችሁ ይገባል። ማገልገል ወይም service መስጠት የሚባል ነገር ነው የኛ ስራ። ከምንም በላይ satisfaction ኑ ምንድን ነው? ስናገለግል ያ ሰውን ያገለገልነውን ሰው satisfied ሲሆን፣ ለውጦችን፣ result ኡን፣ everything ሲያይ ለእኛ የሚሰጠን ምስጋና በጣም ደስ ይላል። በጣም ነው ደስ የሚለኝ። ስለዚህ መጀመሪያ passion ኑ ሊኖር ይገባል። ሁለተኛ ደግሞ እውቀቱ ሊኖር ይገባል። Passion ኑን ያው ቢከፈልህም ባይከፈልህም መስራት የምትችለውን ስራ ከሆነ passion ይባላል። አንድ ሰውን ማገልገል ማለት ነው። ስለዚህ ሁለተኛ ደግሞ ምንድን ነው? ማንበብ ማጥናት ይኖርብሃል። ስለዚህ በአንዴ እውቀትን ማግኘት አትችልም። ቀስ ቀስ በቀስ day to day እያነበብክ የስፖርት site ኦችን ልክ እንደዚህ አይነት page እየተከተልክ ስለ ስፖርት information፣ ስለ fitness information እየሰማህ ራስን knowledge ን ማሳደግ እና ጎበዝ personal trainer መሆን ትችላለህ ማለት ነው። ትችያለሽ አንቺ።
Gear ላይ ወይም ስቴሮይድ ላይ ያለው opinion ምንድን ነው? ለተወሰነ cycle ጀምሬ ባቆምስ?
So እንግዲህ gear ላይ ወይም ስቴሮይድ የምትወስዱ ሰዎች especially ኢትዮጵያ ውስጥ ሆናችሁ እኔ እንደኔ ማለት ነው እዚህ ሀገር ብቻ የምትወዳደሩ ከሆነ ባትወስዱ እመክራችኋለሁ፣ ወይ ባትጠቀሙ እመክራችኋለሁ። ግን I know most of the time injection ሊኖር ይችላል የሚወስድ፣ ግን most of the time Ibutamoren ወይ MK677፣ RAD፣ Ostarine እነዚህን የመሳሰሉትን ነው most of the time people ኡ ይወስዳል ብዬ የማስበው። እና እነሱን ወስዳችሁ ወደኋላ ብትመለሱ ወይ ብታቋርጡም ችግር የለም። ግን once ግን ወደ injection site ውስጥ ከገባችሁ ግን ያው it's gonna be tough ማለት ነው። የ injection ም ሲሆን ደግሞ በጣም ከባድ ነው። ስለዚህ ሁላችሁንም የምመክረው ምንድን ነው፣ steroid gear ላይ ያላችሁ ሰዎች ያዋጣችኋል ወይ? ምን ያህል እዚህ አገር bodybuilding ዋጋ ከፍላችሁ ሰርታችሁ እስኪ ያሸነፉትን bodybuilder ኦች ሂዱና ጠይቋቸው፣ ምን አገኛችሁ በሏቸው። እኔ አብዛኞቹን በቅርብ ስለማውቃቸው they got nothing ከስም ውጭ፣ bodybuilder ተወዳድሬያለሁ ሁለቴ ሶስቴ ሻምፒዮን ሆኛለሁ ከማለት ውጭ ትርፍ ያገኙት ነገር አለ ብዬ በእኔ አላምንም። ስለዚህ ያደጉት ሀገር ላይ ብትሄዱ እንደምታዩት ነው። ካሸነፉ በኋላ የነኩት ነገር ራሱ ስፖንሰር ነው። Everything sponsored ናቸው። ስለዚህ ገንዘብ አላቸው። ስለዚህ ምንም ነው ነገ አንተ life ሲኖራችሁ ምንድን ነው የምታደርጉት? ልጅህን ስቴሮይድ ልታበላው ነው? ምን ልታደርግ ነው? ስለዚህ እኔ በእኛ ሀገር ስታንዳርድ፣ በእኛ ሀገር level steroid አትውሰዱ እላለሁ።
መቼ ነው cut የምትጀምረው?
Okay፣ እንግዲህ cut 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 ይላል ብዙ ሰው። ለምንድነው cut ማታረገው? ሁሌ bulk ለምንድነው የምታረገው? ምንድን ነው ጡንቻህን fat ሸፍኖታል ምናምን። አዎ፣ fact፣ ምንም ጥያቄ የለውም። መጀመሪያ እኔ ስላልፈለግኩ ነበር። ሁለተኛ ደግሞ time አልነበረም። ከዚህ በፊት cut ያረኩበት ጊዜ the first leanest የሆንኩበት ጊዜ ችኛዋ ጊዜ ላይ ነበረች። ከዛ በኋላ አሁን ደግሞ ያለሁበት current physique ኤ ደግሞ ይሄኛው ነው ያለው። ስለዚህ እዚህኛው ላይ ሳረግ ምንድነው የተሸወድኩት? Bulk ሳረግ የተሸወድኩትን ነገር እዚህ ላይ ከዚህ ወደዚህ ስመጣ ወደ 10 ኪሎ ነው የጨመርኩት easily ማለት ነው። ለእኔ ኪሎ መጨመር በጣም ቀላል ነው፣ ግን በውስጡ muscle mass ም fat ም accumulate አድርጌያለሁ ማለት ነው። ግን fat ኤ በዝቶ ነበረ። የተሸወድኩት ሽወዳ አለ። እናንተም እንዳትሸወዱ ደግሞ by next video ይዤላችሁ እመጣለሁ። ግን cut already ተጀምሯል። ሁለተኛ ሳምንቴ ነገ ሰኞ እጀምረዋለሁ። ስለዚህ እናንተ ብቻ እዚህ page ላይ መቀጠል ነው። በኢንስታግራም በቲክቶክ ላይም ያለውን page የተከተሉ የ cutting phase ኤን ማየት ትችላላችሁ። ከ10 እስከ 12 body fat percentage ያለውን ሄኒ ደግሞ ታዩታላችሁ። Mass monster የሆነውን ትረሱታላችሁ ማለት ነው።
ማን
Man man woman man man ራስ man። እሺ፣
ልትረዳኝ ትችላለህ?
በምን በምን እንድረዳህ ነው የምትፈልገው? በምን በምን እንድረዳህ ነው? በጣም ነው እንዴ መረዳት የምትፈልገው? ስቃላ።
ሰሞኑን አሞኝ ከስቻለሁ። እንደ አዲስ ሰውነቴን መገንባት ይከብደኛል ወይስ አይከብደኝም?
Okay፣ አሟችሁ ከዛ በኋላ ደግሞ ኪሎ የቀነሳችሁ የሚመስላችሁ ሰዎች አሉ። እኔም እንደዚ አይነት ነገር አጋጥሞኝ ያውቃል። ጉንፋን ይዞኝ፣ ወደ ታች ይዞኝ ብዙ ነገር አጋጥሞኝ ያውቃል። ግን ምንድነው at some point በዛ time water mass ኣችንን ነው የምንቀንሰው እንጂ በአንድ ሳምንት ወይም በ3 ቀን ወይም በ4 ቀን muscle የገነባነውን muscle lose ልናደርገው አንችልም። I know strength ኣችን ሊወርድ ይችላል፣ ግን ከ3 ከ4 session በኋላ strength ኣችን ይመለሳል። Body ያችንም fullness ኡ ይጨምራል ማለት ነው። ለምን? የወጡ fluid ኦችን በምንጠቀም የወጡ fluid ኦችን ስናስገባቸው muscle fullness ኣችን እየጨመረ ይመጣል ማለት። ስለዚህ አትጨናነቅ።
Workout ማድረግ ከጀመርኩ ለአንድ ዓመት ያህል ጥሩ progress አይቻለሁ። ከዛ በኋላ ግን change ማየት እየከበደኝ ነው።
Okay፣ እንግዲህ አንድ ዓመት ወይ 6 ወር ስፖርት ሰርታችሁ የሆነ ለውጥ ታያላችሁ። ከዛ በኋላ ደግሞ ለውጥ አታዩ። ምን ውስጥ ነው ያላችሁት ማለት ነው? Plateau የሚባል ውስጥ ነው ያላችሁት ማለት ነው። Plateau እንዴት ነው break የሚደረገው? I promise you በ next ላይ ቪዲዮ፣ የብዙ ሰው ጥያቄ ስለሆነ በ next ላይ detail የሆነ ቪዲዮ ሰራላችኋለሁ። እንዴት plateau break ማድረግ አለብኝ ማለት 10 ኪሎ ቀንሳችሁ ከዛ በላይ መቀነስ ያቃታችሁ፣ 10 ኪሎ ጨምራችሁ ከዛ በላይ መጨመር ያቃታችሁ፣ ጂም ጀምራችሁ ጥንካሬያችሁ በደንብ pop out አድርጎ ደግሞ እንደገና ጥንካሬ መጨመር ያቃታችሁ ሰዎች ደግሞ plateau break ማድረጊያውን ቴክኒክና system ኡን by next video ይዤላችሁ እመጣለሁ። ስለዚህ አሁን አንተ የሚቀጥለውን ቪዲዮ ጠብቅ። Subscribe ካላደረግ subscribe አድርግ ማለት ነው። Next video ላይ ሰራላችኋለሁ።
Creatine እና whey powder አንድ ላይ ቢወሰድ ችግር ያመጣል?
Whey protein እና creatine መውሰድ ማለት መኪና ነዳጅና ዘይት እንደማለት ነው። ስለዚህ ለእኛ እንደ ነዳጅ ነው creatine፣ ፕሮቲን ደግሞ እንደ ዘይት ነው ማለት ነው። ስለዚህ ሁለቱም ያስፈልጋል። መኪና ያለ ነዳጅ አይሄድም፣ መኪና ያለ ዘይት አይሄድም ማለት ነው። ስለዚህ creatine ም መውሰድ አለብህ፣ ፕሮቲንም መውሰድ አለብህ። ለምን? ፕሮቲን muscle build ማድረጊያችን ነው። ፕሮቲን ከሌለ፣ amino acid ሰውነታችን ውስጥ ማይገባ ከሌለ የፈለገ creatine ብትወስድ ሰውነትህ አይጨምርም ማለት ነው።
ወር ገቢ ስንት ነው?
አልናገርም። የወር ገቢን ደብቅ፣ የወር ገቢን እንዳትናገር፣ ቤተሰብን እንዳትናገር፣ መውጫ መግቢያን እንዳትናገር ይላል የሆነ መጽሐፍ። የወር ገቢ እስኪ ገምቱ እናንተ ራሳችሁ ከታች በወር ስንት እንደማገኝ፣ ግን አልነግራችሁም። Sorry። እሺ፣ ታስመታኝ ነው እንዲህ ጀርባዬ።
እኔ ነኝ። Belly ትንሽ አለኝ እና ቶሎ መክሳት ፈልጌ ነበር። ጂም ለመጀመር ከሆነ ወይስ
ሴት ወንድ ነው የሚለው ስሙ? ወንድ ነው። Okay፣ belly fat ካለን እና belly fat ኣችንን ብቻ lose ማድረግ የምንፈልግ ከሆነ cutting phase ወይም body recomposition ውስጥ መግባት ይኖርብናል ማለት ነው። Body recomposition ማለት ምን ማለት ነው? የሰውነት muscle mass ኣችንን preserve አድርገን ወይ ጠብቀን body fat ኣችንን ግን drop ማድረግ ማለት ነው። እሱ ደግሞ ሊሆንና መሆን የሚችልበት መንገድ ግን አንድ ነው። አንደኛው weight lift በማድረግና calorie deficit ውስጥ በመግባት፣ high protein ምግቦችን በመብላት፣ moderate የሆነ ካርቦሃይድሬትን በመብላት፣ ከዛ በኋላ ደግሞ workout ኣችንን ከጨረስን በኋላ ከ20 እስከ 25 ደቂቃ ወይ እስከ 30 ደቂቃ LISS፣ lower intensity steady state cardio በመስራት ማለት ነው። ስለዚህ በእንደዛ ነው የምትችሉት።
በሳምንት ምን ያህል ቀን calf train ማድረግ አለብን?
Okay፣ ትላንትና እንደውም አንድ የሆነ research ያነበብኩት research አለ እና ምን ያህል ጊዜ calf ን መስራት አለብን ወይም ትናንሽ muscle ኦችን መስራት አለብን ብላችሁ ካሰባችሁ በሳምንት ከ3 እስከ 4 ቀን አምስቴም ስድስቴም መስራት ትችላላችሁ። ግን እንዴት ነው? ለምሳሌ ዛሬ calf በደንብ ሰርቼ በ next day ድካም ካልተሰማኝ፣ ቶሎ recover ያደርጋል small muscle ስለሆነ፣ ድካም ካልተሰማኝ በ next day መስራት ትችላላችሁ። ያኔ gain ኣችሁን skyrocket ነው የሚያደርግላችሁ ማለት ነው። ስለዚህ ግን አንተ ወይ አንቺ ግን ከ3 ቀን በሳምንት 3 ቀን ከሰራችሁ በቂያችሁ ነው።
መስራት ከጀመርክ ስንት ዓመት ሆነ?
ከ5 ዓመት በላይ ሆኖኛል።
Can I do one session workout with you?
መቋቋም ትችላለህ ወይ ትችያለሽ ከኔ ጋር workout አድርገሽ ወይም አድርገህ? እሱን ከቻልክ DM ማድረግ ትችላለህ። መስራት እንችላለን። ምንም ችግር የለም። So እንግዲህ ለዛሬ እነዚህን ጥያቄዎች ከመለስን ይበቃናል ማለት ነው። በ part 2 በ next video እንገናኛለን። ስለዚህ ሮብ ላይ post አለን። Instagram page ላይ ሄኒ ፊትነስ የሚለው page ላይ ገብታችሁ ሮብ ላይ post አለሁ። የምትፈልጉትን ጥያቄ ጠይቁ። Any kind of ጥያቄ። ከዛ በኋላ በ YouTube channel ይዤላችሁ እመጣለሁ። በእኔ በኩል ይመቻችሁ። Subscribe ማድረጋችሁን እንዳትረሱ። Share አድርጉት። በእኔ በኩል peace out።